የተከበራችሁ ውድ ቤተሰቦቼ እንዴት ናቸው? ደህና ናቸው? እኔ ደህና ነኝ አልሐምዱሊላህ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሁላችንም ሟች ነን፣ ሁላችንም ሂጅ ነን። አላህ ሱብሓነሁ ወተዓላ በሰው እጅ ከማለፍ አላህ ይጠብቀን ማለት ነው። ያው በሰሞኑ የተከሰተውን ነገር ሁላችንም እያየን ነው። በጣም አሳዛኝ፣ በጣም ልብ የሚሰብር ነገር ነው በወንድማችን የተፈጸመው። እንግዲህ አላህ ሱብሓነሁ ወተዓላ በረህመቱ ይዘንለት። በዚህ በለጋ ወጣት ተቀጠፈ። በጣም ያሳዝናል። ከምር አላህ ከእንደዚህ አይነት ሙሲባ ይጠብቀን ማለት ነው። ያው ያለን ቀን እንግዲህ ሞት የማይቀራ ነው። ሞታችን የመጣ ቀን አላህ ሱብሓነሁ ወተዓላ እሱ ነው የፈጠረን። በሰው እጅ ከማለፍ አላህ ይጠብቀን ማለት ነው። በጣም ከባድ ነው። ሰው በሰው እጅ ሲያልፍ በጣም ህመሙ ከባድ ነው እና አላህ ይዘንለት ማለት ነው። እናም ያው ለተጠርጣሪው ወንድማችን ትንሹ ማስተር አብነት አላህ ፈረጁን ቅርብ ያደርግለት፣ ሀቁን ያውጣለት። በጣም ከባድ ነው። አዎ አንዳንድ መጥፎ ሰዎች ያላ ጥሩ ሰዎች ያው እንቅፋት ነው የሚሆኑት እና አብዱ አሁን እንደምናውቀው ሁላችንም አብዱ እስር ቤት ነው። አዎ እሱ ምንድነው ጓደኞቹ ናቸው። የአብዱ ጓደኛ ነው የገደለው ማለት ነው። ቅርብ ጓደኛ ስለሆነ በዛ ላይ ደግሞ ያው ልጅን ከገደለ በኋላ እነሱ ቤት ልብሱን ቀይሮ አላውቅም እና የገዳይ ልብስ እና አብዱ ቤት ተገኝቷል ነው የተባለው። እና አላህ ከሀቁ ጎን የሆነ ምክንያቱም እኔ አብዱን በዚህ ነገር አልጠራጠረውም። ምክንያቱም ለብዙዎች እንባ ያበሰ ባለው እየረዳ በዚህ በለጋ በትንሽ እድሜው ጥሩ ስራ እየሰራ ነው። ምስኪኖችን ስረዳ ቁርአን ሲያከፋፍል እያየን ነው። በዚህ በለጋ እድሜ ጥሩ ጥሩ ስራዎችን የሚሰራ ልጅ ነው። በዛ ላይ እኔ እንጃ ይሄን ነገር ይሰራል ብዬ አልጠራጠርም። ብቻ አላህ ከሀቁ ጎን ይሁን። እኔ አብዱ ይሄን ነገር ይፈጽማል ብዬ በፍጹም አልጠራጠርም። ምክንያቱም ያው ለብዙዎች ለምስኪኖች፣ ለአባቶች፣ ለአቅመ ደካማ እናቶችን በዚህ እድሜ ሲረዳ ነው እያየ ነው ያለ ነው ሁላችንም ማለት ነው። ግን እኔ እንጃ መጥፎ ጓደኛ መጥፎ ነውና በዚህ ነገር እንዴት እንትን እንዳደረጉት እንዴት እንደተጠራጠሩት አላውቅምና አላህ ከሀቁ ጎን ይሁን። ለማች እንግዲህ ፍትህ መገኘት አለበት። ያው በጥርጣሬ የተያዙትም ተመርምሮ መለቀቅ አለበት። ያው ፍትህ ግን ለማች ማለት ነው። ፍትህ ለማች ምክንያቱም በጣም ከባድ ነው። ስደት ለስደት ተንከራቶ በረሃ ለበረሃ ተንከራቶ ገና ሀገሩን ከገባ ከመን ጦርነት ከሚሞተው ሀገሬን ገብቼ ብሞት ይሻለኛል ብሎ ነው ከየመን ወደዚህ ወደ ኢትዮጵያ መጣው ማለት ነው። ያው ሁለቴም ሶስቴም ያው ተንከራቶ አልተሳካለትም። በጣም የሚያሳዝነው ነገር በረሃ ለበረሃ ተቃጥሏል። ያው በዚህ ጊዜ ያው በመን ጦርነት ስላለ ድንበር ደርሶ በዚህ ገብቼ ከሚሞት ሀገሬን ገብቼ ቢሞት ይሻለኛል ብሎ ነው ገና ሀገር ከገባ 15 ቀን ሳይሆነው የፈረደበት። እንግዲህ ያው መጥፎ ነገር መጥፎ ነውና መጥፎ ሴቶች መጥፎ መጥፎ ጓደኛ መጥፎ ነው። አዎ በአንድ ሴት ሰበብ የተነሳ ነው ይህ ሁሉ የተደረገው ይባላል። ብዙ ነገር ይወራል። ብቻ አላህ ሀቁን ይወቀውና ያው በትንሽዬ ነገር የተነሳ ነው ውድ የሆነችውን ነፍስ ለማጥፋት የተነሳሱትና በጣም ያሳዝናል። አላህ ሱብሃነሁ ወተዓላ ተጠርጣሪዎችን ነጃ ያውጣቸው። ካልሰሩ ከሰራ ማንም ሰው ያው የዘራውን ነው የሚያጭደው። በነገራችን ላይ መጥፎ ነገር በዚህ ነገር ተባባሪ ከሆኑ እጃቸው ነው የሚያገኙት። ግን ያው ጓደኛ ስለሆኑ ለእሱ ጓደኛ ቅርብ ጓደኛ ስለሆኑ ብቻ ተጠርጥሮ ከሆነ ግን አላህ ሱብሃነሁ ወተዓላ ፈረጁን ቅርብ አድርግለት። አላህ ነጃ በለው። ለሟች ቤተሰብም ፍትህ ማገኘት አለባቸው። ሁላችንም ለወንድማችን ፍትህ መጠየቅ አለብን። በነገራችን ላይ ምክንያቱም ለእኛም ነገ ምን ዋስትና አለን? በእንደዚህ አይነት ሁኔታ ሰው በሰው እጅ ያለፈ ነውና ፍትህ ማግኘት አለበት። ያው ተጠርጣሪዎቹም ደግሞ አላህ ነጃ ይበላቸው። ግን ያው ተጠርጣሪዎች ያው ባልሰሩት እንትን አይሉም ይወጣሉ። ያው ፍትህ ማግኘት አለባቸው የማት ቤተሰቦች። በጣም ያሳዝናል። በጣም ከባድ ነው። በእንደዚህ አይነት ሁኔታ አልፎ እናት እንዴት እንደምትሆን እንግዲህ ሁላችንም መገመት አያቅተንም። ፍትህ ለወንድማችን። እናም በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት አላህ ይጠብቃችሁ ይጠብቀን። ከእንደዚህ አይነት ነገር አላህ ይሰውረን። ሰላም አለይኩም ወረህመቱላሂ ወበረካቱ።